በኦሮሚያ ክልል በሕዝብ ትብብርና ዘመናዊ ቴክኖሎጂን በመጠቀም የአንበጣ መንጋውን መቆጣጠር መቻሉን የኦሮሚያ ክልል እርሻና ተፈጥሮ ሀብት ቢሮ ኃላፊ አቶ ዳባ ደበሌ ገለጹ። አቶ ዳባ በቀጣይ ድንበር ላይ ያለ ሁለተኛና ሶስተኛ ዙር የአንበጣ መንጋ ወደ ሀገሪቱ እንዳይገባ የመከላከል ስራ መሰራት እንዳለበት ገልጸዋል።
ተቆጣጥረናል ማለት ነው። በክልላችን ሙሉ በሙሉ ተቆጣጥረናል። ይሄ ማለት ለቀጣይ ምንም አይመጣም ማለት አይደለም። አሁንም ባለን information መሰረት የሁለተኛ ዙር የገባ አለ። እሱም በድንበር ላይና በሀገር ውስጥ የገቡት እየተመቱ ናቸው። በተጨማሪም ደግሞ ሶስተኛ ዙርም ይገባል። እንግዲህ ቀጣይ ከምስራቅ ወደ ምዕራብ የንፋስ አቅጣጫ ስለሆነ ወደዚህ በቀጣይነትም ለሚቀጥሉት ወራት ለተወሰነ ጊዜ ለአንድ ወር 2 ወር ሊያስቸግረን እንደሚችል የሚያመለክቱ መረጃዎች አሉ። ስለዚህ አሁን አንደኛ ህዝባችን ጥሩ ተሞክሮ አግኝቷል። ሁለተኛ ደግሞ አመራርና ባለሙያዎቻችንም ጥሩ ተሞክሮ አግኝቷል። በዚህ ላይ ትልቅ ርብርብ ያደረጉት በሙሉ በሪሶርስም በሁሉም በክልላችን አስወግደን የምንቆም አይደለም።
በቀጣይ በሌሎች ክልሎች ያለውን የአንበጣ መንጋ ከክልሎች ጋር በቅንጅት በመስራት መንጋውን ለመከላከል እንደሚሰራ የገለጹት የቢሮ ኃላፊው፣ በሌላ በኩልም በስምጥ ሸለቆ አካባቢ የግሪሳ ወፍ ከሌላው ጊዜ በተለየ መልኩ መከሰቱን ገልጸዋል። ይህንን የግሪሳ ወፍ ለመከላከል እንደሚሰራም አብራርተዋል።
ወደ 14 ሚሊዮን የግሪሳ ወፍ ገብቷል። ስለዚህ ይሄ ከ2 ቀን በፊት ጀምረን ዝግጅት አድርገናል። በዚህ ላይም አስፈላጊ የሆኑ ለምሳሌ የግሪሳ ወፍ እንደሚታወቀው ያው ጤፍና ስንዴ እነዚህ እህሎችን ይበላል። ይሄንን ለመከላከል ደግሞ በሰው ኃይል ስለማይቻል፣ በጣም ትልቅ መንጋ ስለሆነ በሰው ኃይል መከላከል ስለማይቻል አውሮፕላን ያስፈልጋል። ለዚህ አስፈላጊ የሆነውን አውሮፕላን ዛሬ ገብቶ ከነገ ጀምሮ ከፍተኛ እንቅስቃሴ ያደርጋል። ስለዚህ በአጭር ጊዜ እንቆጣጠራለን ማለት ነው።
ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃዎችን እንዲሰጡን እንግዳ ጋብዘናል። እንግዳችን በግብርና ሚኒስቴር የአንበጣ መከላከልና መቆጣጠር ባለሙያ የሆኑት አቶ በላይነህ ንጉሴ ናቸው። አቶ በላይነህ፣ እንኳን ደህና መጡ።
እንኳን ደህና ጠበቅሽ።
መልካም። እስቲ ቀደም ሲል አንበጣን የተመለከተ በተለይ ኦሮሚያ አካባቢ እየተሰራውን የመከላከል ስራ ተመልክተን ነበርና እስቲ እንደ አጠቃላይ ግን በሀገር አቀፍ ደረጃ የተከሰተው የአንበጣ መንጋ አሁን ያለበት ደረጃ ምን ይመስላል?
Well፣ እንግዲህ የአንበጣ መንጋ በሶስት ክልሎች ላይ ነው በብዛት ተከስቶ ያለው። በአፋር ክልል፣ በአማራ ክልል እና በኦሮሚያ በአሁኑ ላይ የተከሰተ ነው። በደቡብም እንዲሁ ተከስቶ ነበረ። በተለይ በአሁኑ ሰዓት ጠንከር ብሎ የመጣው ከአፋር ተፈልፍሎና ከየመን ወደ ኢትዮጵያ የገባው ወደ አፋር ላይ ተፈልፍሎ አማራ ላይና ወደ ትግራይ ሄዶ መጠነኛ ጉዳት አድርሷል። ይሄ በሚሆንበት ጊዜ ግብርና ሚኒስቴር እና ክልሎች ባደረጉት ርብርቦች በእውነት ከፍተኛ የሆነ የሰብል ጥፋት ለማዳን ተሞክሯል እና እነኚህ ነገሮችን በምናይበት ጊዜ ኬሚካሎችን deploy በማድረግ፣ የመርጫ መሳሪያዎችን፣ አውሮፕላኖችን እና ባለሙያውን፣ አርሶ አደሩን፣ አርብቶ አደሩን አስተባብሮ በከፍተኛ ደረጃ በተደረገው ርብርቦች በአሁኑ ወቅት በአፋር ላይ almost እና በ almost 100% መከላከል የተደረገበት ሁኔታ አለ። በአማራ ክልልም ደግሞ እንደዚሁ almost 90% እንጂ አሁን ጉዳት የሚያደርስ ተባይ እንደሌለ ነው እንትን ያለን። ነገር ግን በቀጣይ አሁን ማየት የሚገባን ምናልባት በኦሮሚያ አካባቢም እንዲሁ ተንጠባጥቦ ከዚህ የተለያየ ቦታ የመጣለ እሱንም በቁጥጥር ስር የዋለበት ሁኔታ ነው ያለው። ግን በአጋጣሚ እነኙን በምንሰራበት ጊዜ አውሮፕላኖች ያው ተበላሽተውብን ነበር። እንደገና ደግሞ አንዳንድ አውሮፕላኖች ደግሞ ለጥገና ሄደው ነበር፣ ግማሾቹም ተከስክሰዋል። እነኚህ ባይሆኑ ኖሮ ሙሉ ለሙሉ አሁን ሊደርስ የሚችለውን ጉዳት በእጅጉ መቀነስ ይቻል ነበር።
ስለዚህ አሁን እርስዎ በሰጡኝ መረጃ እስካሁን የአንበጣ መንጋ ወረርሽኙ እስካሁን የመከላከሉ ስራ ምን ይመስላል? አሁን አቶ ዳባ ደበሌ የኦሮሚያ ግብርና ቢሮ ኃላፊ በኦሮሚያ ክልል ደረጃ የመከላከሉ ስራ በተሳካ መልኩ መከናወኑና ከሌሎች ክልሎች ጋርም በጋራ ለመስራት ዝግጁ መሆኑን ነው ክልሉን የተናገሩትና እስቲ አሁን ያለበት በተጨባጭ ምን ደረጃ ላይ ነው ማለት እንችላለን? ከዛ ጋር አያይዘው ደግሞ የአንበጣ መንጋው በመላ ሀገሪቱ ያደረሰው ጉዳት ምን ያህል ነው? እስቲ።
አሁን ያለበትን የአንበጣውን ሁኔታ በምንመለከትበት ጊዜ almost ሙሉ ለሙሉ ተቆጣጥረነዋል የሚል ግምት አለኝ። በተለይ በአማራ፣ በኦሮሚያ እና በአፋር እንዲሁም በትግራይ።
አዲስ መንጋ ይመጣል የሚል ስጋት?
እንግዲህ የአንበጣ ባህሪ እጅግ አስቸጋሪ ነው። ምናልባት ምሳውን ሶማሌ ከበላ እራቱን ኢትዮጵያ ውስጥ የመብላት ሁኔታ ሊኖር ስለሚችል የመከሰቱ probability ው አለ። ምክንያቱም በአጎራባች ሀገሮች ላይ አሁንም ያደገው አንበጣ እንዳለ ይታወቃል። እንደገና ደግሞ ሌላው በእኛ አገር ውስጥም ገብቶ እንቁላል በመጣልና በመፈልፈል ላይም ላይ ያለ አለ። እንግዲህ እነኝህን ለመቆጣጠር አስፈላጊው ዝግጅት እየተደረገ ነው በግብርና ሚኒስቴር በኩል። እና እነኝህን የሚያገለግለው ምንድን ነው? በተለይ በሶማሌ አካባቢ ያለው የአንበጣ መንጋ እንቁላል በመጣልና በመፈልፈል ላይ ያለበት ደረጃ አለ። ወደዛ ያሉንን resource ኦች deploy አድርገን የመከላከሉን ስራ ለመስራት አቅደናል። ይህ ካልሆነ ግን፣ ቁጥጥሩን የማናደርግ ከሆነ፣ ይሄ የሶማሌ አካባቢ የ winter ወይም የበጋ መራቢያ ቦታ ነው። አንበጣ በተፈጥሮ መጠነኛ የሆነ እርጥበት ይፈልጋል ቢያንስ ለማደግ። ያ የሚያገለግለው እንቁላሉን ለመጣል penetrate አድርጎ መሬት ውስጥ ለማስገባት እርጥበት መኖር አለበት። ያ እርጥበት ደግሞ ሳሩን አብቅሎ እነኛ ከአፈር ውስጥ የሚወጡት ኩብኩባዎች ወይም hopper ኦች የሚያበላውን ሳር ሊያበቅል እርጥበት መኖር አለበት። እነኚህ ሁኔታዎች እዛ አካባቢ የተሟሉ ስለሆነ አስፈላጊውን ቁጥጥር ማድረግ ካልቻልን ቀጣዩ ሊሆን የሚችለው ምናልባትም ወደ ኬንያ፣ ከዛም አልፎ ወደ ኮንሶ፣ ወደ ደቡብ ሊገባ ይችላልና ተባዩን ቀጣይነት ሊያመጣ እንደሚችል ይገመታል። ይህ እንዳይሆን ግን ያሉን የአውሮፕላን ዝግጅቶች፣ የመርጫ መሳሪያዎች፣ እነኚህ vehicle mounted ወይም በመኪና ላይ ተጠምዶ የሚረጩ መሳሪያዎች፣ በሰው ኃይል የሚረጩ መሳሪያዎቻችን organized በሆነ መንገድ ነው ያሉን። አሁን እነኛን ከአፋር፣ ከአማራ እያወጣን ወደዛ deploy የምናደርግበትን መንገድ ልናስብ እያሰብን ያለ ነው ማለት ነው። ለቀጣዩ ሰብሉ በመጥፋት ላይ ያለው የሚለውን አሁን ገና ቁጥጥሩን እየጨረስን ስለሆነ የተጠናከረ ቡድን ከተለያየ ሴክተር መስሪያ ቤቶች ወጥተው የሚያጠኑት ነው። አሁን ወጥተው እያጠኑ ነው። ከአደጋ መከላከል፣ ከምርምር፣ ከግብርና ወጥተው ጥናት ለማድረግ እየተሞከረ ያለ ነው እንጂ አሁን currently ይሄ ነው ያደረሰው ጉዳት የሚል መረጃው አልደረሰንም።
እሺ፣ አቶ በላይነህ ንጉሴ ለሰጡን መረጃ አመሰግናለሁ። መልካም ጊዜ።